ይመስገን።
እንደምን አደራችሁ ነው። ሁላችሁም ሰላማችሁ ይብዛልኝ። ምናልባት ፓስተር
አላውቅም።
ዮኒ ማኛ የሚባል ከሰማ እሱኛው ሰው ነው። ሰላማችሁ ይብዛና እና መልካሙ church፣ ጥሩ ቤተክርስቲያን የተባለው የትኛው ነው ብዬ ስጠይቅ ይሄኛው ቤተክርስቲያን እንደሆነ ተጠቁሜ ነው የመጣሁት። ጌታን ካገኘው 2 ወር ከምናምን አድርጎ።
2 ወር። ኳስ ተጫዋች ነህ። እንዴት ይሄ ህዝብ በሙሉ አወቀ?
Social media ላይ በብዙ ነገሮች ነው የሚያውቁኝ። በጥሩም በመጥፎም ያውቁኛል። እና በአሁን ሰዓት ሳኦል የነበረ ሰው ነው። አሁን ግን እግዚአብሔር ረድቶኝ ጳውሎስ።
እግዚአብሔር እንኳን ረዳ።
በጣም ብርክ በሉልኝ። በጣም ነው ደስ ያለኝ። ሰላሜን አግኝቻለሁ። የሚገርማቸው ጌታ ምስክሬ፣ ትናንትና ባለቤቴ ጋር ስንደዋወል ከልጄ ጋር ለካ አውርተዋል አለ ነው። ምን አሉ? "Babe" አለች፣ "you seem so peaceful after you get baptized" አለች። "What do you mean by that?" እና የዚህ ሀገር ሰው ናት ክርስቲያን ስላት፣ አይ አሁን ግን ማየው you are so peaceful, you're calm, you don't worry about anything ብላ ስትለኝ እውነትም የቀረበኝ ነገር ትክክለኛ ነው። ከሚስትና ከልጅ በላይ የሚመሰክር የለምና እግዚአብሔር ይባረክ። ስለዚህ በጣም ደስ ብሎኛል። ለዘመናት የፈለግኩት አባቴ ነው። በመጨረሻ ላይ ግን ለእኔ ብሎ በቀራንዮ መስቀል ተሰቅሎ ሕይወቱን የሰጠ አዳኝ ኢየሱስ ብቻ ነው።
እግዚአብሔር። የት ነው የምትኖረው?
ሪኖ ኔቫዳ፣ ሪኖ ነው።
ነቫዳ። ምን ስራ አለ ነቫዳ?
እንመጣለን ከጌታ ጋር እንግዲህ ወደፊት እናስባለን።
ጌታ ኢየሱስ ይባርክ።
አሜን።
Your family is here?
ጓደኞቼ እዚህ ናቸው። ዮኒ ቬጋስ ከኢትዮጵያ ነው ለእኔ ብሎ ለጥምቀት የመጣው እኔ ስጠመቅ።
ማነሱ?
ዮኒ ቬጋስ።
2 ወር ነው ጌታን ካገኘው አልከኝ?
2 ወር፣ I mean ብዙ ጊዜ በጌታ ጉዳይ እኔ ተደራድሬ አላውቅም። ብዙ ሰው ያገኛል። አንዳንዴ ዮኒ bold ነው፣ በሌላ እምነቱም ቢኖር በኢየሱስ ያለው ጥንካሬ ለየት ያለ ነው አለ እና ዋናው ቀይ መስመር የሆነብኝ ምንድን ነው? በእኔ አቡነ ገብርኤል የሚባሉ አባት ነበሩና social media ላይ ለቀቋቸው። ምን ብለው? በቤተ ክርስቲያን አቡነ ገብርኤል ይባላሉ። ከዛ በኋላ ምን አሉ? አትደንግጡ፣ ኢየሱስ ብቻ ነው የዓለም ቤዛ፣ እሱ ነው አዳኝ፣ አትክፉት ብለው ሰበኩ። እና እሱን በሰበኩበት ሰዓት ተቃውሞ በጣም ተነሳ። ምክንያቱም አንዳንዱ የሚያምነው ሌላም ቤዛ አለ ብሎ የሚያምን ስላለ ያንን ሲባል እኔ ብዙ ሰው ሲሰድባቸው እኔ ያደረሰው የተፈለገው እሳቸውን አዋርጄ እኔ እንድከብር ነበረ። ግን እሱ ቀርቶ ጌታ ከበረ። እሱ